ጤና ይስጥልኝ አድማጭ ተመልካቾቻችን፣ ዛሬ የምንገኘው በዳሞት አቡነ አረጋዊ ቤተክርስቲያን ነው። ይሄ ቤተክርስቲያን በደቡብ ጎንደር ዞን በመቀጣ ወረዳ ዳሞት አቡነ አረጋዊ ቤተክርስቲያን ነው። ይሄ ቤተክርስቲያን እንግዲህ እንደሚታወቀው 2012 ዓመተ ምህረት ነው ግንቦት 10 የጀመርነው። አሁን እንደምታዩት ይሄ ቤተክርስቲያን በዚህ ደረጃ ደርሷል። ሁሉም ነገር ተጠናቆ 90% ተሰርቷል ማለት ይቻላል። እንግዲህ የሚታየው የቀረው ላይ ጉልላቱ ነው። ጉልላቱን ተገዝቷል። እንደምታዩት ይሄ ጉልላት ከ110 ሺህ በላይ ነው የጨረሰው። ይህም ጉልላት የገዛልን በወይዘሮ ታገኝ አማረ በኩል የሚገኝ አንድ ወንድማችን ነው። እሱ ወንድማችን ወደፊት ክርስትና ስሙንም ጠይቀን አባቶቻችን እንዲጸልዩለት ይደረጋል። ይሄ ጉልላት እጅግ ያማረ የተወደደ፣ መስቀሉ እንዴት እንደሚያምር በጣም ልዩ የሆነ ጉልላት ነው የተገዛው። የተሰራው ከባህር ዳር ነው። በጣም ያምራል እና ዛሬ ይሄ ጉልላት ቤተክርስቲያኑ ደርሶ ያው በዚህ መልኩ ተቀምጧል። የጉልላት ያልተሰቀለበት ምክንያት ይህ ቤተክርስቲያን 100 ኩንታል ሲሚንቶ ይጨርሳል። ቀሪው የ finishing ስራ ነውና እሱን ሲሚንቶ ባለመኖሩ ባለሙያው መምጣት ስላልቻለ ነው። ትናንት እንዲሁ ግን ሐምሌ 21 2016 በወይዘሮ ትዕግስትና በአቶ ጸጋዬ ደበበ አማካኝነት የተሰጠን በርና መስኮት ተሰርቶ ለሁሉም ለቤተ ክርስቲያኑ ተሰርቶ ትናንትና ገብቷል። አሁንም እሱም የሚገጠመው ሲሚንቶ ሲገኝ ብቻ ነው። ሲሚንቶ ካልተገኘ ባለሙያው መምጣት አይችልም እና እንግዲህ በቅድሚያ ይህንን ጉልላት ያስረከብከን ወንድማችን፣ የገዛህልን ያሰራህልን ወንድማችን፣ ዋጋ የከፈልክ ወንድማችን መልካሙን ዋጋ ይክፈልህ። አቡነ አረጋዊ ይርዱህ፣ ቅዱስ ሚካኤል ይርዳህ፣ እድሜህን ረጅም ያድርግልህ፣ ቤትክን፣ ጊዜህን፣ ዘመን እግዚአብሔር አምላክ ይባርክልን። በጣም ጥሩ ጉልላት የተለየ የተለየ እንዲያውም ለቀረጻ ቦታው ስላልተመቸን ነው በዚህ መልኩ ነው ያስቀመጥነው እንጂ እጅግ በሚመች ቦታ ቢሆን ያምራል። የተለየ ጉልላት ነው። እንዲህ አይነት ጉልላት የለም ቤትም ቦታና ላንተ ምስጋና ለማቅረብ ነው። ህዝቡም ትናንትና ምስጋና አቅርበዋል። ዛሬም ዙሪያውን አሉ ካህናቱ ምስጋና እያቀረቡ ነው። ሁለተኛው ደግሞ ሌሎች ምእመናን እህቶች ወንድሞቻችን የጉልላት እንዲሰቀል ባለሙያው እንዲመጣ ሲሚንቶ ያስፈልገናል። ሲሚንቶዎች 100 ኩንታል ሲሚንቶ እንደምንም ብላችሁ በውስጥ በውጭም ያላችሁ ወገኖቻችን ይምጣና በሩም ይገጠምልን። ታቦቱ እንደምታዩት ያለበት ቦታ በጣም እንደው ያልሆነ ቦታ ነው። እንሽላሊቱ፣ አጋግራው ብዙ ነገሮች አሉ በስሩና ጥራቱና ጽዳቱን ባልጠበቀ ቦታ ነው ታቦቱ ያለው። ይህን ታቦት መልሰን ወደ ነበረበት ለመመለስ የግድ ምን ያስፈልገናል ማለት ነው? ሲሚንቶ ያስፈልገናል። ሲሚንቶ ከተገኘልን ይህን finishing ኡን ሊሰራ ባለሙያው ሲመጣ መጀመሪያ ጉልላቱን ይሰቅላል። ቀጥሎ የምታዩትን ቀለም ይቀባል። ጣራው ቀለም ይቀባል። እዛ በኋላ ይህን የምታዩት ታችኛው በሙሉ ይሄ እንትን ይባላል፣ ይሄ ይለሰናል። እዛ በኋላ ለቀለም ይዘጋጃል ማለት ነው። ለአሁኑ አስቸኳይ ሆኖ ያገኘነው ጉልላት ነው። ጉልላቱ መሰቀሉና በሩ መገጠሙ ነው። ለዚህ ደግሞ አስቸኳይ ሆኖ ያገኘነው ሌላው ሲሚንቶ ነውና የተወደዳችሁ ምእመናን አደራችሁን አደራችሁን ይህንን የቀረውን ስራ እንድንሰራ በእግዚአብሔር ስም እናሳስባለን። 10% ቀላል ነው። ተሰባስበን ካዋጣን አስራታችን አውጥተን መልሰን ይህንን ቤተ ክርስቲያን መገንባት መጨረስ ያስፈልገናል። ቶሎ ብለን ታቦቱን ወደ ነበረበት መመለስ ስለሚያስፈልገን በእግዚአብሔር ስም እናሳስባቸዋለን። እንግዲህ ወይዘሮ ታገኝ ያንቺ ነው እውነት ለመናገር እሱን ልጅ አንቺ ነሽ አስተባብረሽ ነግረሽ እዚህ የደረሰውና በቅድሚያ ላንቺም እንኳን ደስ ያለሽ፣ እግዚአብሔር ያክብርልን። ከልብ ነው የምናመሰግነው። እዚህ በፊትም ወደ 220 30 ሺህ ብር በላይ ወጪ አድርገሽ አስተባብረሽ ረድተሻል ለዚህ ቤተ ክርስቲያን። አሁንም ይህንን ወንድማችን ጉልላቱን አስተሳስበሽ ተሰርቷል። ጉልላቱ በዚህ ደረጃ ልዩ የሆነ ጉልላት ነው የተሰራው።
በጣም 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 ነው የምናመሰግነው። እውነት ለመናገር እንዲያው በዚሁ በአጋጣሚ አንድ አባት አሉን፣ ቄስ መንግስት ስመኝ ይባላሉ። እንደው እሳቸውም ስለ ጉልላቱ የሚሉት ነገር ካለ መልእክት እንዲያስተላልፉ እሳቸውን እጋብዛለሁ።
እሺ፣ እግዚአብሔር የተመሰገነው አምላክ እንኳን ለዚህ ያደረሳችሁ አደረሰን። አዎ፣ እግዚአብሔር የተመሰገነው አምላክ እንኳን ለዚህ ያደረሳችሁ አደረሰን። በጣም በእጅጉ እናመሰግናለን። በእውነት ታይቶ የማይታወቅ ስራ ነው የተሰራልን። በጣም በእጅጉ እናመሰግናለን። እናቶቻችን፣ ወንድማችን፣ እናታችን በማሰብ በጻድቁ ፍቅር ተነድፋችሁ ያላችሁት እግዚአብሔር እስከ ፍጻሜያችሁ ድረስ ኑሯችሁን ያደርግልን ነው የምንለው። አሁንም ቢሆን እና ትክክል ነው መቼም ተጀመረ እንጂ አልተጨረሰም። ጅማሯችን እንደሚጨረስ በእናንተ አማካኝነት እኛም በእውነት ተደስተን አለን፣ ተደስተናል። አሁንም እንደሚጨረስ ነው፣ እንደሚጨረስ ነው። አሁን ትክክለኛ የሚባለው አሁን ያው ሲሚንቶ አልቦ ይሄ ስራ ስለማይሰራ የሲሚንቶ ጎደሎ ስላለን በእናንተ አማካኝነት ተሟልቶ ይሄን እኛም ከደስታው ተካፋይ እንደምንሆን አምናለሁ። ከደስታው ተካፋይ እንደምሆን አምናለሁ። በእናንተ ላይ፣ በጻድቁ ላይ፣ በእናንተ በጻድቁ ፍቅር ተነድፋችሁ ይህን ሁሉ ነገር የምታደርጉት እናቶችና ወንድሞች እህቶች ስለሆናችሁ አሁንም የደስታ ተካፋይ እንድንሆን እንድትሆኑ አሁንም እኛ ቅድሚያ እናሳስባለን ነው። እንግዲህ የደስታው ተካፋይ ያድርገን ያድርጋችሁ። እግዚአብሔር አምላክ ጻድቁ ይጠብቋችሁ፣ ጻድቁ ጥላ ጫማ ይሁኗችሁ። እኛ በጣም ተደስተናል። ደስ ይበላችሁ፣ ደስ ይበላችሁ። እኛ በጣም ተደስተናል፣ በእናንተ ተደስተናል። ኃይሉ ጉልበቱ ዋናው በእናንተ ስለሆነ እኛም በዚያው ተከትለን ለእናንተ ይህን የደስታ አቅርቦት እናቀርባለን እና አባቶች ተባረኩልን ነው፣ ፍጻሜያችን ያሳየን ነው። እና ከዚህ እኔ በጣም ሕሊና ተደስቷል፣ ተደስቷል። በጣም ሕሊና ተደስቷል። በጣም እንደዚህ ያለ ስራ ዘኢተገብረ ተገብረ፣ ያልተሰራ ነው የተሰራ። ያ እንኳን ድሃ አገር ምንም የሌለው አገር በእናንተ ላይ ተጽዕኖ አድርገን እንዲህ አድርጋችሁ አስደስታችሁና ደስ ይበላችሁ፣ ደስ ይበለን ነው። ዓመቱን ዕለቱን ባርኮ ከደስታው ተካፋይ ያድርገን ያድርጋችሁ። በአባታችን ስም ማለት በቅዱስ ሚካኤል በአቡነ አረጋዊ ስም እግዚአብሔር አምላክ ረድቶ ሁሉንም ነገር ይህን መዋግደ ክረምትን አስፈጽሞ አዝመራው ተነጥፎ ያለው አዝመራ አፍርቶ አፍርቶ የእኛን የሚመግብና ለእናንተም የሚረዳ ሁላችንም የሚረዳ ሰዓት ይስጠን እግዚአብሔር አምላክ። እግዚአብሔር አምላክ የሚረዳውን ሰዓት ይርዳልን። በጣም በጣም እናመሰግናለን። ህዝበ ክርስቲያኑ ትንሹ ትልቁ የደከመበቱ ቤተ ክርስቲያን በእናንተ ላይ ስለሆነ እኛ አሁን በጣም በጣም በእጅጉ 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 ደጋግመን የምናቀርበው ቅራቦት ነው እና በጣም እኔ በጣም ደስ ብሎኛል። እንኳን እኔ ቀርቶ የልጅ ልጆች ሁሉ ይሄ መስቀሉ ምንድን ነው የሚባል እያሉ ልጆቹ ህፃኖቹ ቤተ ክርስቲያን ሊስሙ የመጡ ምንድን ነው ይሄ ስሙ የሚባለው? ጉልላት ነው ወይስ መስቀል ነው የሚባለው? አዎ ይሄማ እጅግ ቤተ ክርስቲያን ተሰርቶ በጣም ከቤተ ክርስቲያን ላይ ሆኖ የሚያምር የሚቀደስበት የሚቀድሱበት ነው። እንደዚህ እግዚአብሔር እኛንም ደግሞ እግዚአብሔር ተምረን ደግሞ ከዚህ ቤተ ክርስቲያን እንደምንቀድስበት እያሉ ህፃኖቹ በጣም ተደስተው እንኳን ምእመኑ እንዲያው ትንሽ ሀሳብ እንዴት ቤተ ክርስቲያን እንዲሁ ተጀምሮ ቀረን ወይም ተጨረሰን የሚሉ ቀርቶ ህፃኖቹ በጣም ተደስተዋል። እንኳን ትንሽ እንዲሁ በሀሳብ የተነደፈው ትልቁ ትንሹ ሳይሆን ወንዱ ሴቱ ሳይሆን ህፃኖች ሁሉ የሚመጡት ሁሉ የሚያከብሩት አክብሮት አመት በዓል አክብሮት ሲመጡ ከዚህ ይሄ የፈረሰ ቤተ ክርስቲያን እንደዚህ ነው ሲያዩት ምን አይነት ስራ ነው እያሉ፣ አዎ ትክክለኛማ ከሀገር የበለጠ ስራ ነው የተሰራ እያሉ በጣም አንክረዋል፣ አንክረዋል፣ በጣም አመስግነዋል፣ አመስግነዋል፣ በጣም አመስግነዋል። እና አሁን እናንተንም እግዚአብሔር ያቆይቶ ደግሞ በዚህ ዓመት ከ2016 ከ2017 ዓመት ያድርሰን ያድርሳችሁ፣ አድርሰን ያድርሳችሁ። እግዚአብሔር በእናንተ ላይ ኃይሉን ጽናቱን ፍቅሩን ሰጥቶ በ2017 ዓመተ ምህረት ለመድረስ ያገናኘን ለመድረስ ሁላችንም መዋግደ ክህነትን በሰላም ያስፈጽመን እግዚአብሔር አምላክ። አባታችንም እንደዚህ በሀሳብ ለእናንተ እያቀረቡ እናንተም የምትረዱት ሁሉ እግዚአብሔር የሚረዳውን በውስጣችሁ በኩላሊታችሁ የታሰበውን ሁሉ አስበው ጻድቁ እናንተንም እኛንም ያድርሱን። እኔ የምለው በእጅጉ በእውነት እውነቴን ነው። በሰማይ ያለ አባታችን እናመስግነው ነው። አቡነ ዘበሰማያት ነው። እንግዲህ ይበቃኛል። እንግዲህ ከአቅሜ በላይ እንግዲህ ይሄ በጣም በእጅጉ ይሄን አመሰግናለሁ ነው። አቡነ ዘበሰማያት፣ አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ አበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ። እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ጸልዪ ወሰአሊ ለነ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ሥላሴ ብርሃነ ኩሉ ኃይለ እግዚአብሔር ማእሰረ ኃጢአትን እግዚአብሔር ይፍታ።
እናመሰግናለን ቀሲስ መንግስት። እንግዲህ ይህንን ጉልላት የላከው ልጅ ስሙን ዋትሳፕ ላይ ጠፍቶብኝ ነው ሰጥታኝ ነበረ። አሁን ድጋሜ ጠይቄ አመጣለሁና ልጁ የሚለው በጸሎት አስቡኝ ስራ የተሳካ እንዲሆን ነው የሚሉና ሌላ ቀን ክርስትና ስሙን አምጥቼ እሰጣችኋለሁ። ልጁን ያው በጸሎት እንድታስቡት ነው የምናሳስበው። አደራችሁን በውዳሴ ማርያም በዳዊት እንዲሁ በሰዓታቱ በቅዳሴው በመሀል ስሙን እንድታነሱልን እንፈልጋለን። ይህንን አደራችሁን ነው የምለው፣ እንድታመሰግኑልን አደራ።
እሺ፣ እናመሰግናለን። የሚሰጥ ሁሉ እግዚአብሔር እጃቸውን አይተካተብን እግዚአብሔር አምላክ። እኛም በእውነት ትክክለኛ ጸሎታችን ደርሶ ነው እነሱ ሁሉ ይሄን ለማድረግ የሚችሉት ጸሎታችን እየደረሰልን ነው። እናመሰግናለን፣ በእጅጉ እናመሰግናለን።
ሌላው ታገኝ ወለተ ሚካኤል፣ እሷም ከዚህ በፊትም ከ200 ምናምን ሺህ ብር በላይ አውጥታ ልካለች። ይህንን አስተባብራ ደግሞ ያስገዛች እሷ ናት። እሷንም በቅዳሴ በሰዓታቱ በውዳሴ ማርያም በዳዊታችሁ እንድታስቡ ይብላለች፣ እንድታስቧት።
እሺ፣ በጣም ጥሩ ነው። ተካካይ እንዳሉቱ ትክክለኛ የሚባለው መቼም የሽዳርን ቁጥር አንድ ሰው ራት እንደሚባለው፣ አዎ ይህ በጣም በእጅጉ የተሰራ ቤተክርስቲያን አንድ ሰውና ሁለት ሰው እንደማይፈጽሙ የታወቀ ነው፣ ይታወቃል። እና አሁንም ቢሆን ተካካይ እናታችን ካሉ እንዴት ከእግዚአብሔር ጋር ከፈጣሪያችን ጋር ለምን እኛማ እንዴት አንንበረከክም እነሱን ለማንሳት? እና በጣም አመሰግናለሁ።
እናመሰግናለን አድማጭ ተመልካቾቻችን። እንግዲህ ይህንን ለጊዜው በዚህ መልኩ የረዱን እንጂ እጅግ በጣም ሌላም ጊዜ በተራ የሁሉም ሰው ተጽፎ ስሙ እንዲነሳ የእነ አቶ ሰሎሞን አሜሪካ፣ አቶ ሰሎሞን ከግማሽ በላይ ፌሮውን የላከልን እሱ ነው የቻለልን። እሱ ያን ባይልክልን የቤተክርስቲያን ከዚህ አይደርስምና አቶ ሰሎሞንም ከቤተሰቦቻቸው ጋር ክርስትና ስማችን እንሰጣለን እንዲሁ እንድታስቡን ብለዋል። እሳቸውንም እንድታስቧቸው። ሌላው ብዙዎች ልጆች አሉ እጅግ በጣም ብዙ ስራ የሰሩ። እኔ እንዳው እኒህን ራቅ ራቅ ያሉትን እንዲያው አሜሪካ ስላሉ በውጭ ሆነው በርቀቱ ነው ሳያዩ ይህንን።